ለሁሉም የምትሆን ልዩነት የሌለበት አገር ለመፍጠር ነው። ይህንን የሚያደርገው ደግሞ አሁን ያለው መንግስት ስለሆነ ከዚህ መንግስት ጋር አብረን እንቆም ማለታቸው ትክክል ነው። ምንድን ነው የሚፈለገው? የመንደር ጨዋታ እኮ ዋጋ የለውም። ወንዝ አያሻግርም፣ ቀይ ባህርን አያሻግርም። አገርን እኮ ስንት 10,000 ሰዎችን የገበርንበትን የባድሜ ጦርነትን እኮ አብይ በመደመር ከኤርትራ ጋር ተስማምቶ ኢትዮጵያንና ኤርትራን አንድ አድርጎ በክፉ ቀን ጁንታው ወታደሮቻችን ራቁቱን ወደ ልብስ አውልቆ ወደዛ ሸኝቶ እነሱ ናቸው አልብሰው እንደገና ይቺን አገር እንድትሆን ያደረጉት እነዛ ናቸው። ይህ ነገር ይሄ ብልህነት ነው፣ አዋቂነት ነው የምለው። ማን ነው እንደዚህ የሚያደርገው? ዛሬ ከኤርትራ ጋር እንደ ድሮ ብንሆን ኖሮ አለን እንዴ? የለንም እኮ። እና ይሄ ሰው እግዚአብሔር ይስጥ ማለት ይገባናል አብይን። በዚህ ወቅት ኤርትራኖች ከኛ ጋር ባይኖሩ ኖሮ ኢትዮጵያ ተበትናለች፣ አለቀላት።
ትክክል።
ይህንን የኢትዮጵያ ሕዝብ ሊያውቅ ይገባል።
አዋቂ ሰው ይሄን ይመልሳል።
አዎ ይህንን ማወቅ ይገባል። እና ምንም አይደለም የምንፈልገው ይህንን ነው የምንፈልገው እኮ። ኢትዮጵያ ሕዝብ እኮ ጥሩ ኑሮ ለመኖር ሰላም ነው የምንፈልገው። ጀግና ሕዝብ ነው። አድዋን ያሸነፈ ፈረንጆቹን ድል ያደረገ ሕዝብ ነው። አሁንም ደግሞ ማንንም የሚለይ ማንንም ጋር አብሮ የሚኖር ሕዝብ ነው። ጣሊያንን ማርኮ እኮ ምንም ነገር አላደረጋቸውም። አዎ፣ ስለዚህ ይሄ ነው ጌታ እግዚአብሔር ይስጥልን። ይህንን ነገር እግዚአብሔር ለዚህ አድርሶ ይህንን ምስክር በመስጠታችን አንተ በጣም እናመሰግናለን።
አንተም ይሄን ታሪክ ለመጠየቅ ይሄንን ለመጠየቅ አንተ እውነቴን ነው። አንተ ይሄንን ታሪክ እንድንነግርህ እግዚአብሔር አዞ ያመጣ ከልባችን ያለ ነገር ነው። እግዚአብሔር ግን ቀኑን ጠብቆ ያወጣል። እንደዛ ነች። ለእኔ ቀኗ እንደዛ ነች። ገና ብዙ ብዙ ነገር አለ። ምናልባት እንዲሁ አንተ ማትቅ ብዙ ነገር የምንወያይበት የምንነጋገርበት አለ። እንደው የአንዳንድ ጊዜ ኑና ጠይቁን፣ ሁሉንም ነገር እንሰጣችኋለን።
በጣም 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 ነው የምናመሰግነው። በእውነት ትልቅ ነገር ነው ያወራችሁልን። እኔ ራሱ አይመጥነኝም ያወራችሁት ትልቅ ነገር እና አዴ በጣም
አዳምጠው ለአንተ ትምህርት ይሆናል። አዳምጠው ደጋግመህ።
እሺ አዴ
ለምን ይሄ ኢትዮጵያ ላይ በትክክል የተደረገ ነው፣ ሐሰት የሌለበት።
አ
እኛ ዛሬ ከሶስት መንግስት በኋላ እቺን ነገር በማየታችን ይደንቀናል፣
አ
እንደሰታለን። ለምን እኛ ምንድን ነው አሁን ያ የሄደው አሁን ቢገባ ኖሮ እኔና እሱ እንፈራለን። ለምንድን ነው የምንፈራው? በቀል ነዋ፣
እህ እህ
እንጠፋለን ነው። ስለዚህ ከምንጠፋ ምንድን ነው ሰብቀናል፣ መሳሪያ ልንይዝ ተዘጋጅተናል። አሁንም ለምን እንዴት የሚመጣውን መበቀል ነው። አሁን እኮ ምንድን ነው የሚመጣው መንግስት እንዲሁ ዝም ብሎ አይደለም፣ እንደ አሁን እንደተባለው አይደለም። ይህንን እንደገና አጥፍቶ ደግሞ ሌላ የራሱ መፍጠር ነው። ልጅ የሚበላ አዋቂ የሚበላ በተለይ የተማረ ሰው የሚያሳድድ
አረመኔ አረመኔ መንግስት።
አዎ አረመኔ የተማረ ሰው ለምን ይኖራል? ስለ ኢትዮጵያ የሚናገር የሚቆረቆርን ሰው የሚያጠፋ እውቀት ያለውን ሰው የማይኖር ስለ ራስ ስለ ግለኝነት ሆዱን ብቻ ሆዳም ለሆዱ ያደረ መንግስት ማለት ለሆዱ ያደረ መንግስት ነው ቀማኝ። ያ መንግስት ደግሞ ለኢትዮጵያ ኢትዮጵያ እኮ 110 ሚሊዮን የደረሰችው ህዝብ ይህ ለዚህ ሁሉ የምትመች አገር መፍጠር ነው እንጂ እኔ በልቼ ብቻዬን የምኖር ከሆነ ከማን ጋር ነው? ማንን ነው የምናስተዳድረው? እኔ እግዚአብሔር አንድ ነገር አሁንም እንደው ቀልብ ይስጣቸው። ምን አገኘ የትግራይ ህዝብ? ምን አገኘ? አሁንም ጦርነት ነው።
ከባዶ እግር ከመሄድ አሁንም አልወጣም። ሆዱን ጠግቦ የማያድር ህዝብ ነው አሁንም ያለው። እነዛ ሰዎች ያንን ዘርፎ ዘርፎ የውጭ የፈረንጆችን ባንክ ነው የሞሉት እንጂ ትግራይን ሞልቶለታል፣ አሳልፎለታል። እያረረበት እኮ ነው። ውሃ እየጠማው ነው። ምግብ እየጠፋ እየተራበ ነው ያለው። ስለዚህ ይህንን አሁን ይህ መንግስት ኃጢአት የለውም። አብረን እንደግ፣ አብረን እንደግ፣ ልዩነት የሌለባትን ለሁላችንም የምትመች አገር እንፍጠር ማለት ኃጢአት ስለሆነ ህዝቡ እኔ ለወገኔ ለኢትዮጵያ ህዝብ ማስተላለፍ እንደ ሽማግሌነቴ ማስተላለፍ የሚፈልገው ለማንኛውም ነገር ከዚህ ህዝብ ጋር ከዚህ መንግስት ጋር አሁን ዝም ትለዋለህ። እንዲህ ሲያደርግ ነበረ፣ ጡት ስቆርጥ ሲያስቆርጥ ነበረ እያለ አማራ ጋር ሲሆን እኮ ይኸው እዚህ ቦታ ላይ እኮ እንደዚህ አማራ ላይ ኦሮሞ ተነሳ፣ እየፈጀ ነው፣ እየተበቀለ ነው። ጥላቻ ተፈጠረ። ሀገራችን ምንድን ነው? ልጆቻችን እኮ የኢትዮጵያን ታሪክ አልተማሩም። ልጆቻችን በደርግ ጊዜ ከደርግ ጊዜ በኋላ በዚህ በ27 ዓመት ውስጥ የጥላቻ ታሪክ ነው የተማሩት እንጂ የኢትዮጵያን ታሪክ አልተማሩም። እንዲህ ስትደረግ ነበረ፣ አትበቀልም ወይ? ታሪክ በደንብ እናይ። ኦሮሞ ጎንደር ድረስ ሄዶ ገዝቷል እኮ ይጣላል። ይሄ ከዛ በኋላ በተራው ደግሞ አማራ ወደ መሃል ገብቶ ገዝቷል። እየተፈራረቀ ነው። መግዛት ብቻ ሳይሆን የህዝብ እኮ ተጋምዶ እየተዋለደ ነው። አብሮ የኖረ ህዝብ ነው። በአሁኑ ትውልድ መጥቶ የዛሬ 150 ዓመት የተደረገውን ሂሳብ አወራርዱ ማለት ይቻላል ወይ? እጅግ እጅግ በጣም የሚያሳዝን፣ እጅግ የተማሩትንም ሰዎች አይን አሳውሮ ዛሬ ህዝብ ከህዝብ ስለ አገር ሳይሆን ስለ መበላላት፣ ስለ መጠፋፋት የጥንት ያለፈውን ምን ያውቃል? አሁን አንተ ምን ታውቃለህ? እኔ የሰራሁትን አንተ ላይ መጥቶ ያንን ሂሳብ አወራርድ ከተባልክ ምንድን ነው? ይህ ነገር ነው ወያኔ ዘርቶብን የሄደው። አፍ ለአፍ እንዳንገናኝ፣ ሀሳብ ለሀሳብ እንድንገናኝ ከፋፍሎ ነው የሄደው። ከዛ በኋላ ምንድን ነው ይሄ መንግስት መጣ። የለውጥ መንግስት በሚመጣበት ጊዜ በቃ መጠፋፋት ይቁም፣ ቂምን አንያዝ። እኔ በጣም የሚገርመኝ ነገር ምን አይነት ትዕግስተኛ መንግስት እንደሆነ አላውቅም። እኔ አላደርገውም። የያዛችሁን ይዛችሁ ኑሩ፣ ሌላ ነገር ደባ አትስሩ። ምን ማለት ነው? ሀብቱን ያዙ፣ ማንም የሚነካችሁ ነገር የለም። ግን
እሺ፣
እኔ እሱን ነገር ሳነሳ እምባዬ ነው።
ደሜ ቢቂላ እባላለሁ። ዱከም ጉጌቻ ቀበሌ የሀገር ሽማግሌ ነኝ። በኦሮምኛ አባ ጋዲሳን jedhama። በአማርኛ ልቀጥል አይደል?
ችግር የለውም። ደስ ባሉት።
ስለዚህ በአጠራራችንም ምክንያቱም አሁን ምንድነው ትልቁ ነገር እኛ በአሁኑ ሰዓት በዚህ እድሜያችን በእውነት በኢትዮጵያ ውስጥ ጥሩ ነገርንና ተለውጦ እናያለን ብለን ያልጠበቅንበት ወቅት ላይ በእኛ እድሜ፣ ምክንያቱም ከኛ ፊት ያለ የነበሩትን አባቶቻችንና ቀደም ሲሉ የነበሩት ነገስታቶች ሲሰሩ የነበረው እና በታሪክም አጋጣሚዎች ያወቅናቸው አሉ። ግን በዚህ እድሜያችን ውስጥ ግን በዶክተር አብይ በእውነት ለመናገር ከሆነ ለኢትዮጵያ አብይ ፈጣሪን የመጣላት ማለት ይቻላል። ፈጣሪ ወርዶ አብይን እንዳስቀመጠላት የምንቆጥረው ነውም ደግሞ፣ ምክንያቱም እቺን ሀገር ሊታደጋት ሲል ያሳለፍናቸውን 27 ዓመታቶችን እናውቃለን። ምን አይነት ውስጥ እንዳሳለፍን እናውቃቸዋለን። ብዙ ነገር ድርጊቶች አልፈዋል፣ ብዙ ነገሮች አልፈዋል። ግን ወንድሞቻችን ናቸው ብለን አብረን ስንቆይ የነበሩ ጥቂት የትግራይን ሰዎች እንትን ባንልም ጥቂት ሰዎች በፈጠሩ ስህተት እንጂ ኢትዮጵያ አንድ ናት። ነገም ዛሬም ኢትዮጵያ ኢትዮጵያ ናት፣ አንድ ናት። ሌላውም ዓለም በኢትዮጵያ ላይ እጁን ቢያዝ ኢትዮጵያ አምላኳ ስለምታመልክ ልጆቿንም ወደ ፈጣሪዋ ትዘረጋለች። ስለዚህ ፈጣሪ ኢትዮጵያን ይጠብቃታል። ምክንያቱም ስለሚጠብቃትም ዶክተር አብይን ለኢትዮጵያ ሰጥቷታል። ስለዚህ አሁንም ቢሆን በትልቁ ደረጃ ስናይ መልካም ነገሮችን እያየን ነው። ከዶክተር አብይ ጋር አይደለም በሽምግልናችንም በዚህ በሰጠን ጊዜያችን በያለንበት ቀበሌ እንኳን ትልቅ ስራዎችን እየሰራን መልካም ስራዎችን የምንሰራው ለመንግስታችን ለህዝባችን ጎን ቆመን መልካም ነገርን እየሰራን አይደለም። በዚህ እድሜያችን እኛ ለመዝመት ራሱ ለመዘጋጀት ዝግጁ ነኝ በአሁኑ ሰዓት። ምክንያቱም አባቶቻችን ቀደም ብዙ ነገር ብለዋል። እኛ ስለ አገራችን አንድነት አይደለም ይሄን የመሰለ መንግስት ፈጣሪ ሰጥቶን ቀርቶ መጀመሪያ ኢትዮጵያ እንድትደፈር አንፈልግም። ይሄም ሌላ ዓለም ጠንቅቆ ያውቃል። እንደው ለጊዜው በአቋራጭ ለሚፈልጉት ነገር ካልሆነ በስተቀር በምንም አይነት ታምር ኢትዮጵያ አንድ ናት። ኢትዮጵያ አትፈርስም። ሊያፈርሷት ወይም ደግሞ ለሌላ መንገድ እንኳን የሚዘጋጁት ራሳቸው ይፈርሳሉ እንጂ ኢትዮጵያን ምንም ማድረግ አይችሉም። ይሄንን ጠንቅቆ እንዲያውቁ ከዚህ ወደዛ መልእክቴን አስተላልፋለሁ ማለት ነው። እና እንደ ምክርም ላስተላልፍ የሚችለው በእውነት ከሆነ ለሌሎችም በጥቂት ያልገባቸው ሰዎች ካልሆኑ በስተቀር ኢትዮጵያን አንድ ሆነው ለጋራ ኢትዮጵያን ማሻገር የሚቻልበት ሰዓት ላይ እያለን ወደ እንደው ባይረገሙ ጥሩ ነው። ምክንያቱም ኢትዮጵያ የተመረቀች ስለሆነ ሕዝቦቿም የተመረቁ ስለሆነ በአንድነታችን በፍቅር በሰላም እንድንኖር ፈጣሪ እንዲረዳን ፈጣሪያችንን እንለምናለን። ይህንን መልእክቴን አስተላልፋለሁ።
ይሄ ነው። በጣም ጀግና ኢዴ ይባላለሁ። የዱከም ከተማ ነዋሪ ነኝ። በአሁኑ ያለንበትን የኢትዮጵያን ሁኔታ ለመናገርና ለማስታወስ እናንተም መጥታችሁ እኔን ጠይቃችሁ እኔም ደግሞ ይህንን እድል በማግኘቴ እጅግ በጣም ነው የማመሰግነው። ማለት የሚፈልገውን ነገር ስለምፈልግ ይህንን ነገር አምቄ ያዝኩት ነው። ዶክተር አብይ ማለት ገና ካነሳሱ ጎጠኝነት፣ ብሔርተኝነት የትም አያደርሰን አያሻግረን ብሎ የተነሳና የመደመርን ፍልስፍና ለኢትዮጵያ ሕዝብ የተቀያየማችሁት ሁሉ ይቅርታ እንድትደረጉ፣ ከአሁን በፊት መንግስት በሚለዋወጥበት ጊዜ አንዱ የአንዱን የሰራውን ያጠፋል። አሁን ማጥፋት አይደለም፣ በዛው ላይ እንድንቀጥል ይቅርታን እንልመድ፣ መጠፋፋትን እንተው፣ አብሮነትን እናለምልም ብሎ ትልቅ ነገር መደመር የሚለውን ፍልስፍና ለኢትዮጵያ ሕዝብ በሙሉ ያመጣ ውድ የኢትዮጵያ ልጅ መሆኑን ለማስገንዘብ ነው። ዛሬ አብይ እኔ ለኢትዮጵያ ብቻ ሳይሆን፣ ለአማራ ብቻ ሳይሆን፣ ለኦሮሞ ብቻ ሳይሆን፣ ለትግሬ ብቻ ሳይሆን አብይን ለሁሉም ብሔረሰብ አብይን የሚያህል ሰው ያገኛል ብዬ እኔ በፍጹም አብይ የሁላችንም ብሔር ብሔረሰቦች ሐሳብን ይዞ የሚራመድ ጀግና ትውልድ ነው። እኔ አሁን እግዚአብሔርን የማመሰግነው ሰሞኑን በማየው አብይ ነገሩ ታውቆ የኢትዮጵያ ሕዝብ አውቆለት ከጎኑ ይህን ያህል መሰለፉ በጣም እጅግ አድርጌ እግዚአብሔርንም አመሰግናለሁ፣ ተደስቻለሁ። ለምን ኢትዮጵያ አትበተንም? ኢትዮጵያን እበትናለሁ ብላችሁ የተነሳችሁ ራሳችሁ ትበተናላችሁ። እኛ ከጠፋም በኋላ ነው ኢትዮጵያ የምትጠፋ። እኛ እስካለን ድረስ አትጠፋም ነው ቃሉ። አሁንም ይህንን እኛ ወደ 70 ዓመት ተጠግተናል። ዛሬ ከእንግዲህ ወዲያ ቀንድ አናበቅልም። ልክ እንደ አባቶቻችን ታሪክ ሰርተን የዚችን ሀገር መከፋፈል ሳንፈልግ፣ የዚችን ሀገር ውድቀት ሳናገኝ እራሳችን የሚከፈለው ማንኛውም በሀብትም ይሁን በጦርነትም ይሁን በፈለገው ሁኔታ ይህ መንግስት ካሰለ ጎኑ እንቆማለን ብዬ ነው የማስበው። እና ቀደምት የተናገሩ ወንድሜ እንደተናገረው አብይ ፈለጋችን ነው። አብይ የኢትዮጵያ ባንዲራ ነው። አብይ የኢትዮጵያ ድምፅ ነው። አብይን የሚጠላ ሰይጣን ብቻ ነው። ሰይጣን ነው አብይን የሚጠላው። ኢትዮጵያን አንድ እናድርግ፣ የድሮን እንርሳ፣ የአሁኑ ነው የሚበልጠው፣ ለሁላችንም የምትበጅ ኢትዮጵያን እንመስርት እንፍጠር ያለ ጀግና ስለሆነ ኃያሉ እግዚአብሔር ይህንን ሀሳብ ተቀብሎ እንዲረዳው እኛ ዘውትር ጸሎት እናደርጋለን። በዚህ ዕድሜ ለሱ አብይ አሁንም አብይ ይዞት የሄደው መንገድ አሸናፊ ነውና እናሸንፋለን፣ አልጠራጠርም።
Egaa afaan Oromootiin illee noon jedhu mucaa keenya Abiy kan jedhan kana Rabbitu nu ajaje. Eebba wayii dhufe as chaaniyaa kana eebba hoo dhufu mucaan ana waan fuuldura kee deemu duuba kee ejjetu hon jedhuun dhufeen na wajjin ka'eetoo deeme wannoo fotoogiraafii waaqni keechan nagaa jedhe, waaqa keechan naa kennaa jedhe. Nama waaqni eebbise, nama badii namaan jaalanne, nama biyya ofii guddisuu ka'e, baddaa gaaran jedhu, tabbaa sululan jedhu itti cabee nama du'e. Homaa waan jedhaniin nama muufatee duubatti harkifatu miti, nama biyyaa ejjete, xinnaa isaa kan guddisu, dhabaa isaatii kan kennu, dhabaa isaa kan karaa agarsiisu, iyyummaa keessa biitti isaa akka baatu kan godhu. Abbaay irratti komiin baay'een itti dhufee amma badu Abbaay akka jigu kan godhe Ameerikaan illee kan godhe homaa duubatti hin deebine saantimii takka gaafa Abbaay hin bada jedhanii Abbaay kan balleessu Abbaay keenya namaa bira hin dhaqne, bisaan namaa fudhanne, bisaan keenya ormaa dabarsine, bisaan keenya immoo kan jirtu amma jiru itti xaqqamamna, kan immoo isaanii dabru aduu nurra nuu hafe isaanumaaf gallakkisnaa jedhee karaa gaarii malee karaa hamaa tokko keessa galee ta'u hin beeku Abiyyi. Abiyyi jechuun waaqa. Isaan keenya bichaa miti, inni alamiidhaa nama uumame, nama alamiidhaa uumame, nama alamii gorsu kan hin beeknetu kan nama nyaachuu, nama balleechuu, nama fixuu bareetu maqaa isaa dha'a malee alamii muluufuu akkaataa inni qabe kanatti alamii muluufuu kan dabri kun dabruuf ta'a. Dabri kun Afrikaadha. Afrikaan gurraachi namni gurraachi gabra ormaa ta'ee kan bulu gabroonfachuu nu barbaadaniiti. Warri kunoo habti gaarii qabu waan akka Ameerikaanii kun nirrata keenya saamuu baranii nurratti dhiibbaa fidanii isaan immoo qubna gariin goone inni waaqni isaa wajjin jira. Har'as borus waaqni wajjin jira. Waaqa kan isa ajajeetoo buusu eenyu haa badu jedhu, eenyu haa tolu jedhu, biyya teenya guddisaa. Dhageechaa Abiy qotiisni gizee lamaan jiru, qotiisa gizee lamaa xuutu. Qamadiin amma mirtiin qamadiidhaa kan waggaa tokko bara dabre kana gale biyyaa kan ta'u ta'e waggaa tokko biyyaa kan ta'u ta'e kana hunda inni hojjetu hin jiru tanaan dura uumamne hin uumamne. Ammas Rabbi bakka jirutti nu haa eegu, dura isaa nu haa deemu, cinaa isaa nu haa ejjetu, duuba isaa nu haa eegu waaqni. Ani kana kan onnoo kiyya dabarfadhu. Rabbi sana haa eegu, Rabbi sana haa guddisu bakka jiru hundatti halkanii guyyaa waaqni jalaa fo'aman isa bira. መናገር አብይ እግዚአብሔር ከሰማይ አወረደልን። 40 ዓመት ሙሉ ያለቀውን ሕዝብ ከሞተበት ለማንሳት እግዚአብሔር አዘዘልን። አብይ ማለት አንድ መልአክ ነው። መልአክ ነው የተላከልን። እቺን አገር የታሰረውን ከእስር አውጥቶ የጠፋውን ከጠፋበት አገር አንጥቶ አገርህን አብረህን ቁጭ በልና አሳድግ ብሎ ወደ አገሩ መለሰ። የጠፋው መልሶ እሱ ይሄን ሁሉ ላደረገላቸው ረስቶ አገሪቷን እንበትናለን ብሎ ወዳና ወዲህ የሚባዝኑ ሰዎች አሉ። ከእስር የወጡ፣ ከሀገር ጠፍቶ ከሌላ አገር የሄዱ፣ እነኛ ሁሉ አገር እንበትን ብሎ ወዳና ወዲህ ይባዝናሉ። ስለዚህ እሱ እግዚአብሔር ነው ያዘዘው። እሱ እነሱንም ጥፉ አይልም። እግዚአብሔር ኢትዮጵያን አጥፋት፣ ኢትዮጵያን የሚያጠፋ ይጠፋል ብሎ መልስ እየመለሰ ነው ያለው። እሱ ህዝብ እንዲጎዳ፣ ህዝብ እንዲያልቅ አይፈልግም። ህዝብ እንዲኖር፣ ተመካክሮ ሰው እንዲሆን ነው የሚፈልገው። አገሪቷን በአንድነት እንዲያሳድጉ ነው የሚፈልገው። አገሪቷን አንድ አድርጎ ሰው አንድ ሆኖ መብቱ ተጠብቆ፣ ዲሞክራሲ መብቱ ተጠብቆ በሰላም እንዲኖር ነው የሚፈልገው። እሱ እግዚአብሔር ያዘዘልን ሰው አብይ ማለት እግዚአብሔር ያዘዘልን ሰው መልአክ ማለት ነው። መልአክ ማለት ነው። ሁሉን ጨክኖ፣ ሁሉን ችሎ፣ ሁሉን አሳልፎ፣ የሚሉትን ሁሉ ወደ መሬት ጠርጎ እሱን የሚያደርጉት ነገር የለም። በእንትን እያወጡ እሱን ሁሉ አልተሸነፈላቸው። እሱን ሁሉ እያየ ነው። ሁሉንም ጨርሶ ህዝብን ወደ ደህና ጎዳና ለማግባት እያለ፣ ወደ ደህና ጎዳና እየመራ እያለ፣ ህዝብ ራስህን ተነስ፣ አገርህን ጠብቅ፣ አንድነትህን አጠንክር፣ አንተን የሚበታትን ይበተን ብሎ ራሱ ይህን ሁሉ የሰራ ሰው ነው። እሱን እግዚአብሔር ባለበት በሄደበት ይጠብቅልን። እኔ ብዙ አልናገርም። እሱን ይጠብቅልን እግዚአብሔር።
በጣም እናመሰግናለን። በኦሮምኛም